እንደምን አረፈዳችሁ። ጌታ የተመሰገነ ይሁን። ሁላችሁንም ወደ ኤጳፍራ የክርስቶስ ቤተ ክርስቲያን እንኳን በደህና መጣችሁ እላለሁ። ባለፈው ጊዜያት ያነሳነው ሀሳብ ነበረ። እንግዲህ ወንጌላቶቹ ማቴዎስም፣ ማርቆስም፣ ሉቃስም በእምነት ዙሪያ እምነት ለእኛ ምን እንደሚያደርግልን የነገሩንን የነሱን እይታ በተወሰነ መልኩ ተናግሬያለሁ። ከወንጌላት መካከል አንዱ የቀረን ዮሐንስ ነው። ዛሬ ዮሐንስ የሚለንን ትንሽዬ ነገር፣ አንድ ሶስት ነገር ነግራችሁና ጸልየን ነው የምንጨርሰው። ጌታ የተመሰገነ ይሁን። እግዚአብሔር ከእናንተ ጋር ነው። ጌታ ይወዳችኋል። እዚህ ቤት ጌታ የማይወደው ሰው የለም። አሜን ነው ወይ? እስቲ ጌታ ይወደኛል በሉ። ይኸውላችሁ ይሄንን ሴጣን እንዳያጠፋባችሁ፣ ያላችሁበት ሁኔታ የእግዚአብሔርን ፍቅር እንዳያበላሽባችሁ። ሴጣን ሁል ጊዜ መጥቶ የእግዚአብሔርን ፍቅር ነው የሚያጠፋው ከሰዎች፣ ያ ፍላሽ ያደርገዋል። እሱ ከተበላሸባችሁ ከሁኔታ ጋር ታገናኙና እግዚአብሔር አይወደኝም ጋር ከደረሳችሁ መጫወቻ ነው የሚያደርጋችሁ። ጌታ ይወዳችኋል። በምን አወቅሽ ስትባይ ለእኔ እኮ ነው ኢየሱስ ክርስቶስ መስቀል ላይ ምን ያደረገው? መጽሐፍ ቅዱስ እግዚአብሔር ለእናንተ ያለውን ፍቅር ያሳየው አንድ ልጁን በመስጠት ነው። እንዲሁ ዓለምን ሁሉ ወዷል ይላል። በበደላችንና በኃጢአታችን እያለ የተወደዳችሁት perfect ስለሆናችሁ አይደለም፣ ጥሩ ሰዎች ስለሆናችሁ አይደለም፣ ጎበዝ ስለሆናችሁ፣ መንፈሳዊ ስለሆናችሁ አይደለም። በበደልና በኃጢአት በነበራችሁ ጊዜ ነው እግዚአብሔር የወደዳችሁ። ስለዚህ የተወደዳችሁ ኃጢአተኞች ልትሆኑ ትችላላችሁ። በተለያየ ኃጢአት ውስጥ ብትሆኑ እንኳን እግዚአብሔር እንደሚወዳችሁ እንዳትረሱት። አንድ ቀን ተጣጥባችሁ ትመጣላችሁ። ካላችሁበት ነገር ውስጥ የሚያወጣችሁ የእግዚአብሔር ፍቅር ብቻ ነው። ለመውጣት የእናንተን ሁኔታ የምታዩ ከሆነ መቼም አትወጡ። የእግዚአብሔርን ፍቅር የምታስቡ ከሆነ ግን መውጣት ትችላላችሁ። ያ የጠፋው ልጅን የመለሰው የአባቱ ፍቅር ነው። እሱ ያለበት ሁኔታ ከባድ ነው። አሰር ለመብላት የሚመኝበት ሁኔታ ውስጥ ነበር የወደቀው። ነገር ግን የአባቱ ፍቅር ትዝ ሲለው ወደ ልቡ ተመለሰ ይላል። ወደ ልቡ ተመልሶ ወደ ቤት ተመለሰ። ዛሬ የወደቁ ሰዎች፣ በተለያየ ስፍራ የወደቁና ችግር ውስጥ ያሉ ሰዎችን የሚመልሳቸው የኛ ጩኸት አይደለም፣ የኛ ስድብ አይደለም፣ የኛ እርግማን አይደለም፣ የኛ ቁጣ አይደለም፣ የኛ ድብድብ አይደለም፣ የኛ እነሱን ጀጅ ማድረግ በእነሱ መፍረድ አይደለም። እነዚህን ሰዎች ካሉበት ችግር ውስጥ የሚያወጣው የእግዚአብሔር ፍቅር ብቻ። እግዚአብሔር ይወዳችኋል። እስቲ አሜን። በቃ መልእክታችን ይሄ ነው። ሄዳችሁ ኃጢአተኛ ስታገኙ እግዚአብሔር ምን ይልሃል? ይወድሃል። እንደዚህ ሆኜ፣ አዎ እንደዚህ ሆነ ይወድሃል። ይወድሃል። እግዚአብሔር ይወዳችኋል። እግዚአብሔር ሲወዳችሁ እና ታዲያ ኃጢአት እየሰራው እንደዚህ ሆኜ እኮ እግዚአብሔር እንኳን እግዚአብሔር እኔ ዳይፐርና ልጅ እለያለሁ። ዳይፐርና ልጅ እለያለሁ። ዳይፐርን ከልጆቼ ላይ አውጥቼ እጥብ አድርጌ ልጆች ወደዚህ ዳይፐር ወደዛ። ዛሬ ባላችሁበት ሁኔታ ውስጥ ያላችሁበትን ነገር እግዚአብሔር ከእናንተ ያስወግድ። እናንተ ልጆቹ ናችሁ። ኢየሱስ የሞተላችሁ ለእናንተ ነው። አጠገባችሁ ያለውን ሰው እግዚአብሔር ይወድሃል በሉት። ክብር ለእግዚአብሔር ይሁን። እስቲ ይወደኛል በሉ። ጮክ በሉና ጠላት ይስማችሁ። እጆቻችሁን ከፍ አድርጉና ይወደኛል በሉ እስቲ። ኑሮሽ ተመቶ ሊሆን ይችላል። ትዳርሽ ተመቶ ሊሆን ይችላል። ነገር ተበለሻሽቶ ሊሆን ይችላል። Relationship ተበላሽቶ ሊሆን ይችላል። ያላችሁበት ኪሳራ ብዙ ሊሆን ይችላል። ተበሳጭታችሁ ሊሆን ይችላል። አዝናችሁ ሊሆን ይችላል። ታማችሁ ሊሆን ይችላል። ግን አንድ ነገር እርግጠኛ ሁኑ፣ እግዚአብሔር ይወዳችሁ። ኢየሱስ የሞተው ለእናንተ። እግዚአብሔር ፍቅሩን በዚህ አሳይቷችሁ ከዚህ የሚበልጥ ፍቅር ለማንም የለም። ይሄንን ያዙ። ይሄ ብርሃን ታሪካችሁን የሚቀይረው። ዮሐንስ ባለፈው ሳምንት የሉቃስን ነግሬያችኋለሁ። ዛሬ ዮሐንስ ምንድን ነው የሚነግረን? የኛ እምነት ለኛ ምንድን ነው የሚያደርግልን? ባለፈው የኛ እምነት ለእግዚአብሔር የሚያደርገውን ብዙ ነገር አይተናል። እምነታችን ምንድን ነው የሚያደርግልን? ዮሐንስ ሲነግረን የኛ እምነት በክርስቶስ ያገኘን፣ ክርስቶስን በማመናችን ያገኘነው ነገር ወይም ደግሞ ክርስቶስን በማመናችን ምንድን ነው የምናገኘው ያል እንደሆነ ከእሱ ጋር ያገናኘናል። እምነታችን ዮሐንስ የነገረን እሱ ነው። እምነታችን ከእርሱ ጋር ያገናኘናል። ይህንን ለመጀመሪያ ጊዜ ኢየሱስ ክርስቶስ ታምራት ያደረገበት ሰርግ ቤት ልውሰዳችሁ። ዮሐንስ የነገረን እሱን ነው። ዮሐንስ ምዕራፍ 2 ላይ ሄዳችሁ ትመለከቱ ወንጌል ላይ የመጀመሪያ ጊዜ እናቱ ማርያም ይዛው ገና ኢየሱስ officially አገልግሎት አልጀመረም፣ አይታወቅም። ዝም ብሎ ነው የሚታማው እንጂ ሰፈር ውስጥ እቺ እኮ ሳታገባ ነው የወለደችው፣ ዲቃላ ነው የወለደችው፣ አመንዝራ ነው የወለደችው ምናምን ነው የሚባለው ታውቃላችሁ። እና በታ ተወርቶ ጉድ ጉድ አንድ ሰሞን አይደል ብዙ ዓመት ተወርቶ ኢየሱስ አሁን 30 ዓመት ሞልቶታል። ሰርግ ቤት መሄድ የሚችል ሙሉ ሰው ሆኗል። እና ሰርግ ቤት ለመጀመሪያ ጊዜ ኢየሱስ ክርስቶስ በቃና ዘገሊላ ታምራት ያደረገበት ሰርግ ቤት ይዛው ሄዳለች። እዛ ሰርግ ቤት ውስጥ እሷ ታውቀዋለች፣ ሰዎች ናቸው የማያውቁት። ሰዎች እሷ ላይ የሚሉት ነገርን አይደለም የምትሰማው፣ እሷ ታውቀዋለች። ይኸውላችሁ በጣም ብዙ ሰዎች ሰዎች የሚሏችሁን ነገር ታምናላችሁ፣ ጅልነታችሁ። ሰዎች የሚሉንን አናምንም። ሰዎች መዓት ነገር ብለውን ሊያሳምኑን ይፈልጋሉ። እኛ የሰማነውን ነው የምናምነው።
እኛ ያየነውን ነው የምናምነው። እስቲ አሜን በሉ። እኛ የተባልነውን ነው የምናምነው። ማርያም ንጹሕ ሴት ናት፣ ድንግል ናት። የወለደችው በድንግልና እሷ ታውቀዋለች ይሄንን። አካባቢው ግን አያውቅ፣ ሀገሬው ግን አያውቅ፣ ሕጉ ግን አያውቅ፣ ትምህርት ቤቶች ግን አያውቁም፣ ፈሪሳውያን ይሄን አያውቁም። ስለዚህ አገር ዓለም ተሰብስቦ አደለሽም ቢላት እነሱ ያሉትን ልትሆን አትችልም። ዛሬ የብዙዎቻችን ችግር የሆነውን ነገር እናውቃለን፣ ንጽህናችንን እናውቃለን። ሰዎች ቆሻሻ ሲሉን ቆሻሻ የሆንን ይመስለናል። እኔ ጋር በጣም ብዙ ወጣቶች ይመጣሉ። የሚመጡት ወጣቶች እናቶቻቸው ሰድበዋቸው ነው። አንቺ እንትን ብለው ይሰድቧቸዋል ብለው መጥተው ያለቅሳሉ። ምን ሆንሽ? ማሚ ናት እኮ እንደዚህ ሰደበች፣ ወላጅ እናት ይላል። ነሽ ወይ ብዬ ነው የምጠይቀው። እኔማ አይደለሁም። ታዲያ ምን አስለቅስሽ? እናትሽ አይደለም ድፍን የኢትዮጵያ ሕዝብ መጥቶ ነሽ ቢልሽ ነሽ ወይ? ኢየሱስ እንደዚህ ነው የኖረው። መዓት ተብሏል ሰፈር ውስጥ፣ ማርያምንም ለመስበር ብዙ ተብሏል። አልፈው ልጁ አገልግሎት ሲጀምር ይነኩ ነበር እነሱ። አናቃቸውም እንዴ እነሱን እየተባሉ እናቃቸዋል። የሰው ሁሉ ውስጥ ተጣመው ነው የተቀመጡት። ሰዎች ውስጥ ተጣማችሁ ከተቀመጣችሁ አቃንተው ሊያዩአችሁ አይችሉ። ወላጅ በል ጓደኛ በል የኔ የምትሉ ሰው አጣሞ ካስቀመጠ አቃንቶ አያዩ አያዩ። እንደዚህ ነው የኖረው። እሷ ይዛው ነው ያሳደገችው። ከማን እንደተቀበለችው ታውቃለች። እንዴት እንደመጣ ይሄን ጉድ ታውቀዋለች። እሷ ታውቀዋለች። አንተ ካወቅከው ይበቃል። እስቲ አሜን በል። አንተ ውስጥ ያለውን እግዚአብሔር የነገረህን አንተ ካወቅከው በቂ ብቻ ወቀው ነው ወይ? ከማን የተቀበልከው፣ ከማን እንደሰማ፣ እንዴት እንደተቀበልከው አስብ ነው የሚለው መጽሐፍ። ይዛው መጣች ሰርግ ቤት። ደህና ዋላችሁ፣ እንኳን ደስ ያላችሁ ነው። በር ላይ እየጨበጡ እንደ ማንኛውም ሰው ገቡ። ድግስ ተደግሷል። ይኸውልህ አንድ አይሁዳዊ ሰርግ ሲሰርግ ዝም ብሎ ሰኞ ምናምን አስበው እሁድ አይደለም እሺ የሚደረገው። እጮኝነቱ ራሱ ይከርማል። በትንሹ 7 ዓመት ይቆያል። በልጅነት ነው የሚታጨው። እንደ ማርያም teenager ሆና ነው የታጨችው። ጠባቂ ነው የሚሆነው። ይዘጋጃሉ። ወይን ጠጅ ለማዘጋጀት ረጅም ዓመት ጊዜ ስለሚፈልግ ተደግሷል፣ ተለፍቷል፣ ታስቦበታል፣ ተወጥቷል፣ ተወርዷል፣ ዋጋ ተከፍሏል። ተደግሶ ፕሮግራሙ ሲደረግ የፕሮግራሙ ቀን ነው እነሱ የሄዱት። አሳላፊዎች ይሰጣሉ ወይን ጠጅ፣ ሰርገኞች ጠጅ ብቻ የሚጠጣ የሚበላ አለ። እዛ ጋር ወጥ አምጡ፣ ቀይ ወጥ በዚህ በኩል፣ እዛ ጋር አንሷል እንትን ጨምሩ እየተባለ ባለበት ሰዓት እዚህ ጋር ወይን ጠጅ እዚህ ጋር ያስፈልጋል፣ 3 ቁጥር ለ3 ቁጥር ስጥ ማለት ውስጥ ያሉ ሰው እንዴት እዚህ ጋር እኮ አልተዳረሰም ግን እኮ የለም እንዴት ግርግር እዛ ምን ሲባል አልቋል። አስተናጋጆች ተሰበሰቡ። ምንድን ይሻላል? በዛ በኩል ያለው መስመር እኮ ጨርሶ አልተነካም፣ አልተደረሰም። ምን ይሻላል? ምን ይሁን? ምን ይሻላል እያሉ ምናምን ሲል ሰማች ይላል ማርያም። የተቀመጠችበት አካባቢ ይመስለኛል። ምንድን ነው የምትንጫጩት? ወይን ጠጁ እኮ አለቀ አለቀ አለቀባቸው እኮ። ታውቀዋለች ማን አጠገቧ እንዳለ። ቤቷ ያሳደገችው ማን እንደሆነ ታውቃለች። አምላክን እኮ ነው ቤቷ ያሳደገችው። አምላክን ቤቷ ውስጥ አሳደገች። ፈጣሪውን ቤቷ አሳድገዋለች፣ ታውቀዋለች። ኤልሻዳዩን ሁሉ በእጁ ሁሉ በደጁ የሆነውን ቤቷ ውስጥ ያሳደገችው ከትንሽነት ጀምሮ የምትልከው ቤት ውስጥ የሚንቀሳቀስ እሷ እንደ ዓይን ብሌን ነው የምትጠብቀው። ታውቀዋለች። እነሱ ናቸው የማያውቁት። ቤታቸው ሰርግ ቤት ውስጥ ማን እንዳለ አያውቁ። አንቺ ሴት ጊዜው እኮ ገና ነው። ምን እያለ ነው? እየሰደባት ነው። ማን መሆኑ የሚገለጥበት ስለምታውቀው አገልጋዮቹን የሚለውን ስሙት አለች። እኔ እነዚህ አገልጋዮች ይገርሙኛል። የሚለውን ስሙ ስትላቸው አመኗት እሷ። ከዛ ሄዱና ይሰሙታል። የሚለውን ስሙ እላለሁ ብሏል እንዴ? የሆነ ነገር ይላል። ለምን ተጨንቃችኋላ? የሆነ ነገር ማለቱ አይቀርም። ለምን ታውካችኋላ? ተሳቃችኋላ? እመኑኝ የሆነ ነገር ይላችኋል። የሚላችሁን ግን ስሙት። እስቲ አሜን።
አንተ ተሰቃይተህ እየተጨነቅ ዝም አይልም። የሆነ ነገር ይላል፣ ስሙት። ማርያም መሃል ቆማ ስሙ፣ ግድ የላችሁም ስሙት። ከውርደት መዳን ከፈለጋችሁ፣ ከጭንቀት መዳን ከፈለጋችሁ፣ ከሁከት መውጣት ከፈለጋችሁ ስሙት። ሰዎቹም ጎበዞች ናቸው። የእውነት ነው የተጨነቁት። አንዳንድ ሰው ጭንቀቱ ራሱ የውሸት፣ በምን አወቅ አያምንም። የተጨነቀ ሰው ብዙ ነገር ያምናል። ከዛ ሰሙት። ምንድን ነው የሰሙት? ዝምታውን ሰሙት። ጸጥ ብሎ ነው ቁጭ ያለው። ሰሙት። ዝም ብሎ አይን አይኑን አፋፉን ሲያዩት አስብ፣ ሰው ዝም ብሎ መጥቶ አፋፍን ቢያይ የሚላችሁን ስሙን የተባለችው አይደል? እያወራ ነበር እንደ ኢየሱስ? ዝም በይ ገና ጊዜው አልደረሰም ብሎ ጸጥ ብሎ ስሙት ስትላቸው ምኑ ነው የሚሰሙት? ዝምታውን፣ ጸጥታውን። ዝም ብለህ አይኖችህን እሱ ላይ ስታረግ የሆነ ነገር ይላል። እመነኝ ይላል። ግድ የለህም ይላል። ብቻ እመን። ክብር ለኢየሱስ ይሁን። ብቻ እመን። ዝም ብለው ሲያዩት አለ። ምን አለ? ሂዱ ውጭ አላቸው። ውጭ ስትወጡ የድንጋይ ጋኖች አሉ። ፀሐይ የጠገቡ ናቸው። በዘመናት የተቀመጡ ናቸው። አላፊ አግዳሚ የሚያውቃቸው ድንጋዮች ናቸው። ባዶ ናቸው። እሺ፣ እነሱን ድንጋዮች ሄዳችሁ ውሃ ሙሉ። ውሃ ከቧንቧ ነው የሚቀዳው። ጅረት ይሄዳሉ ወይ ምንጭ ምናምን ነው የሚሄዱ። እሺ brother፣ እሺ ውሃ ሙሉ ነው የተባሉት ለመሙላት ስራ አለው። አሁን እነዚህ ሰዎች ምን ማድረግ አለባቸው? የሚባሉትን መስማት እና ምን ማድረግ ማመን አለባቸው። ማመን ብቻ ሳይሆን ማድረግ አለባቸው። ኢየሱስ ጌታ ነው። ተንደርድረው ሄዱ የተባሉትን ስሙት ብላችኋለች፣ ያምኗታል። እሷንም አይገርማችሁ? እሱን ለማመን እኮ እሷን በጣም ማመን አለብህ መጀመሪያ አይደል? ማን ነው እሱ? የት ያውቁታል እነሱ? እሷ ነች ትልቅ እናት። እየሮጡ ሄዱና እያመጡ አምጣ ጀሪካን ሞሉት። መጡና ሞልተን ጨርሰናል። ራሳቸው የቀዱት ነው ውሃው። ምን እናድርገው? አሁን የምታደርጉት አዎ እየቀዳችሁ አድሉ አላቸው ለሰርገኞቹ። አዎ አይ ጫቀልዳ አንተ፣ እኔ አረ እንደ ውሃውን የቀዳሁት እኮ ቅዳው። ምን ያስፈልጋል እዚህ ጋር? እምነት። እምነት ያገናኝሃል ከዋናው ጋር። የኛ እምነት ምን ያደርግልናል? ከዋናው ጋር ያገጣጥመሃል። እምነት፣ የኛ እምነት ከዋናው ጋር። እሷ ያለቻቸውን ሰሙ፣ አመኑ። ከዋናው ጋር ሄዱና ተገናኙ። ከፈጣሪው ጋር ቅዱ ሲባሉ ሄዱና ቀዱ። ይሄ ምን ይፈልጋል? እምነት። ይሄንን ለማድረግ የምታውቀውን ውሃ ቀድተህ እንግድነት ለጠራሃቸው ለነጋሽ ብሩ ሚስቶቻቸውን ይዘው ለመጡ ሰርግ ቤት ወይን ጠጅ እንጠጣለን ብሎ ለመጡ ሰዎች ከምንጭ የቀዳኸውን ውሃ ትቀዳለህ? ምን ያስፈልገዋል? ይሄ እምነት ያስፈልገው። ቃሉ መጥቶበታልና ውሃው ቀዱና ሰጡ። የሚደንቀው ሂዱና አንብቡት። የቀዱትና የጠጡት ሰዎች ግን በጣም ትገርማላችሁ ነው ያሉት አሳላፊውን። ምንድን ነው ሰው ሰርግ ቤት የሚያደርገው? መጀመሪያ የሆነ ነገሩን ይሰጥና በኋላ መናኛ ነው የሚሰጠው። ሰው ሲሰክርለት ጠብቁ። እናንተ ሰው የሰከረ ሰው በሰከረበት ሰዓት ሰው ኃይለኛውን ዋናውን ያንን መናኛ የሚያደርገውን ጌታ እኮ ሁሌ እንደዚህ ነው የሚሰራው። የእኛን ነገር እኮ መናኛ ነው የሚያደርገው። ልፋትሽን መናኛ ያደርገዋል። ድካምህን የደከምክበት የሮጥክበትን ዜሮ ያገባዋል። እሱ ታምራት ሲያደርግ ክብር ለእግዚአብሔር ይሁን። ዮሐንስ 2:11 ይሄን ነው የሚናገረው። ኢየሱስም ይህን ምልክቶች በመጀመሪያ በገሊላ ቃና አደረገና ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። ክብሩ ሲገልጥ አመኑበት። ይሄንን እምነት እንዲያምኑ ያደረጋቸው ሌሎች አማኞች ናቸው። ክብር ለኢየሱስ ይሁን። ጌታ ደግ ደግ ነው። ስለዚህ የእኛ እምነት ያገናኘናል። ስታምኑ ነው የምትገናኙት። ልክ ስታምኑ ትገናኛላችሁ።
እንደዚህ ነው የሆነው። ይሄ ዮሐንስም ነግሮናል እኮ፣ ታስታውሳላችሁ። መጨረሻ ላይ የመጨረሻው ምዕራፍ አካባቢ ሄዳችሁ ትመለከቱ ሞተ ተብሎ ምናምን ባለቀበት ሰዓት እነ ጴጥሮስ የደበቁትን መረብ ምናምን ይዘው ሞቷል በቃ ብለው ሄደው ባህር ዳር ስራ ጀመሩ። ከዛ እያጠመዱ እያለ ሌሊቱን በሙሉ ሲለፉ አድረው ምንም አልያዙ። ከዛ የሆነ ሰውዬ መጣ። ለእነሱ ሰውዬ ነው፣ አላወቁ፣ ኢየሱስ መሆኑን አላወቁ። አያችሁ ምን አይነት ጌታ እንደሆነ። ይህ 3 ዓመት አብሯቸው የኖረው ጌታ ሲመጣ አላወቁትም ይላል። ምንድን ነው የሆነው ነገር? ሞቶ ተነሳ በሶስተኛ ቀን አይደል? ሲነሳ ሌላ፣ አላወቁት። ምንድን ነው ያደረገው? ወይ ጺሙን ምናምን ላጭቶ ምናምን ሆኖ ነው? አይደለም። እሱ መለኮት ለብሷል። ተአምረኛ ነው። ክብር ለእግዚአብሔር ይሁን። የማይሞት የማይበሰብስ አካል ለብሷል። አላወቁት። ከዛ ልጆች የሚበላ ነገር አላችሁ ሲባል ኧረ ሌሊቱን በሙሉ አድረን ምንም ነገር አልያዝንም አሉት። ሰውዬ መስሏቸው። ከዛ ይሄ ሰውዬ የመሰላቸው ሰውዬ ምን ብሎ አዘዛቸው? ወደ ጥልቁ ፈቅ በሉና ጣሉ አላቸው። እግዚአብሔር ያሳየ። የማታውቀውን ሰውዬ ትታዘዛለህ? ጥርስህን የነቀልክበት ስራ ላይ መጥቶ፣ እዛ ስራ ላይ ያልነበረ ሰው፣ የማታውቀው ሰው፣ እዚህ ቢዝነስ ውስጥ ያልነበረ ሰው መጥቶ ሲያዝ ትታዘዛለህ? ጭንቀት የማያደርግህ ነገር የለም። ታዘዙ ይላል። እሺ ብለው ታዘዙና ልክ አምነው ሰውየውን ጥለው መሰብሰብ ሲጀምሩ ጌታ መሆኑን አወቁ። ክብር ለእግዚአብሔር ይሁን። በጣም ነው የሚገርም። አወቁት። ይህንን እሱን እንዲያውቁት ያደረጋቸው መጀመሪያ ምን ማድረጋቸው? አምነው መጣላቸው። የኛ እምነት ከዋናው ጋር ያገናኛል። አማኝ ሁኑ። ክብር ለእግዚአብሔር ይሁን። ሁልጊዜ አማኝ ሁን። ዞር በሉና አማኝ ሁን እየተባልክ ነው በሉት አጠገባቸው ያለው ሰው። እምነት ከእርሱ ጋር ያገናኘናል፣ ያገናኘናል፣ ከጌታ ጋር ያገናኘናል። የጌታ ስም የተባረከ ይሁን። ታስታውሳላችሁ መጽሐፍ ቅዱስ አሁንም ዮሐንስ ወንጌል 8:30 ላይ እንደዚህ ነው የሚለው፣ ይህን ሲናገር ብዙዎች በእርሱ አመኑ ይላል። በጣም ብዙዎች ሊገሉት ነበር ኢየሱስን የሚፈልጉት፣ specially ፈሪሳውያን መጥቶ ሲያስተምር በጣም ይናደዱ ነበር። ይሄን አናቀውም እንዴ? ወንድሞቹን አናቅም እንዴ? ሰፈሩን አናቅም እንዴ? እናቱን አናቅም እንዴ? ይሄ በምንዝርና የተወለደ የአናጺው ሰውዬ ልጅ አይደል እንዴ? እዛ ቅያስ አይደል እንዴ? ምናምን ነው የሚሉት። ብቻ ሊገሉት ነው ኢየሱስን የሚፈልጉት፣ ሊገሉት ነው የሚፈልጉት። እናንተ ልትገሉኝ ነው የምትፈልጉት ይላቸዋል። እና በኃጢአታችሁ ትሞታላችሁ፣ አልሰማም ብትሉ በኃጢአታችሁ ትሞታላችሁ። እኔ ከዚህ ዓለም አይደለሁም፣ እናንተ ከዚህ ናችሁ፣ እኔ ከላይ ነኝ ይላቸዋል። ኢየሱስ ሲያስተምር ከየት እንደመጣ አያምኑም። እንዲሁም ሊገሉት ነበር የሚፈልጉት። ላንብብላችሁ ትንሽ ቁጥር፣ እናንተ ከ21 ቁጥር ጀምራችሁ እዩት። ኢየሱስም ደግሞ እኔ እሄዳለሁ፣ ትፈልጉኛላችሁ፣ በኃጢአታችሁ ትሞታላችሁ፣ እኔ ወደምሄድበት እናንተ ልትመጡ አትችሉም አላቸው። አይሁድም እኔ ወደምሄድበት እናንተ ልትመጡ አትችሉም ማለቱ ራሱን ሊገል ነው አሉ። ኢየሱስ ራሱን ሊያጠፋ ነው ብለው አሰቡ። በቃ እኔ መሄዴ ነው፣ መሰናበቴ ነው የሚሉት እንደ ወጣቶቹ ማለት ነው። አሁን አለ አይደል social media ላይ እንደሱ በቃ ራሱን ሊያጠፋ ነው ማለት ነው ምናምን አሉ አይሁዶች ኢየሱስን ማለት ነው። እንደሱ ነው የሚሉ። ይኸው እናንተ ልትመጡ አትችሉም አላቸው። ከዛ እናንተ አትችሉም፣ አይሁድም እኔ ወደምሄድበት ልትመጡ አትችሉም ማለቱ እኔ ሄዳለሁ የሚለው ከዚህ ነው እንዲወሰዱት እነዚህ ልጆች። አትውሰዱ፣ እሺ፣ እሱ ጌታ ስለሆነ ነው። ራሱን ይገላል እንጃ አሉ። ሊገል ነው እንዴ አሉ። እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። ኢየሱስ ከላይ ነው፣ እናንተ ከታች፣ እኔ ከላይ ነኝ አለ። አይገርምም? ከዛ አይደለሁም አለ። እንግዲህ በኃጢአታችሁ ትሞታላችሁ አልኳችሁ። እኔ እንደሆንኩ ባታምኑ፣ ምን ባትሉ፣ ካላመናችሁ በኃጢአታችሁ ትሞታላችሁ አላቸው። ስለዚህ የኛ እምነት ከሞት ያድናል። ኢየሱስ ነው ያለው፣ ባታምኑ ትሞታላችሁ። እምነት ምን ያደርግልናል? እኛ ከሞት ያድንናል። ትሞታላችሁ አላቸው። እንግዲህ አንተ ማነህ አሉት። ምናምንብህ የህይወት ጌታ ነዋ፣ አዳኝ ነዋ። አንተ ማነህ እንዳምንብህ የምትል ሰው ካለ ጌታ ነዋ። ባታምኑብኝ ትሞታላችሁ። ስለዚህ የእኛ እምነት ምን ያደርጋል? ከሞት ያድነናል አላቸው። አንተ ማነህ አሉት። ኢየሱስም ከመጀመሪያ ለእናንተ የተናገርኩት ነኝ። መጀመሪያ ነግሬያችኋለሁ። ስለ እናንተ መጀመሪያ ነግሬያችኋለሁ። ከላይ ነኝ እኔ፣ ተልኬ ነው የመጣሁት። እኔ ልረዳችሁ ነው የመጣሁት፣ ላድናችሁ ነው የመጣሁት። እንደናንተ ከታች አይደለሁ። ሰዎች ከታች ይበሉኝ እንጂ እኔ ከላይ ነኝ። ስለ እናንተ የምናገረው የምፈርደውም ብዙ ነገር አለኝ። የምናገረውም ምን ምለው ምፈርደውም ብዙ ነገር አለኝ ስለ እናንተ። ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህንን ለዓለም እናገራለሁ አላቸው። ስለ አብ እንደነገራቸው አላስተዋሉ። የላከኝ የሚለው አብን ነው። ስለ አብ እያወራላቸው አላስተዋሉ፣ አላመኑትም፣ አላስተዋሉትም። ስለዚህ ኢየሱስ የሰው ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ እሆን ዘንድ አባቴም እንዳስተማረኝ እነዚያን ነገር እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርግ በዚያ ጊዜ ታውቃላችሁ። ከፍ ከፍ የሚለው ምኑን ነው? Famous ነው? ሞቱን ነው። ለሱ ሞት ከፍ ከፍ ነው። አሜን። ከፍ ከፍ እኛ ይመስለን ከፍ ከፍ ምናምን ከሆነ ከቀበሌ ቤት ወጥቶ ኮንዶሚኒየም፣ ከኮንዶሚኒየም ወጥቶ እንትን አይደል? ከፍ ከፍ ኢየሱስ ከፍ ሞት። ታውቃላችሁ የላከኝ ከእኔ ጋር ነው። እኔ ደስ የሚያሰኘውን ዘወትር አደርጋለሁ አባቴን። አብ ብቻዬን አይተወኝም። አብ፣ ወልድ፣ መንፈስ ቅዱስ አንድ ሆነው ነው የሚሰሩት። ብቻዬን ምን አይለኝም፣ አይተወኝም አላቸው። በኋላ ይሄን ሲናገር ብዙዎች በእርሱ ምን አደረጉ ይላል? አመኑ። አመኑ። ንግግሩ powerful ነው። የአምላክ ንግግር ነው። ማን እንደሆነ አወቁና አመኑ። ወገኖቼ እምነት ይታደጋችኋል ከሞት። ያስፈልጋል። እግዚአብሔር ቤት የእግዚአብሔር ስራ ብቻ የሚመስላቸው ሰዎች አሉ። እግዚአብሔር አለ፣ እውነት ነው። ያንተ እምነት በጣም ነው የሚያስፈልገው። አምላክነቱን ማመን አለብህ። አዳኝነቱን ማመን አለብህ። ከኃጢአት የሚታደግ እሱ እንደሆነ ማመን አለብህ። ዋጋውን የከፈለልህ እሱ መሆኑን ማመን አለብህ። አሁን እንኳን በጉባኤ እንዳለ ማመን አለብህ። እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ያለውን ማመን አለብህ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው መሆኑን ማመን አለብህ። አሁን መኖሩን ማመን አለብህ። ሕያው መሆኑን ማመን አለብህ። ማመን አለብህ። ሳኦል እኮ ሃይማኖተኛ ነበር፣ ጳውሎስ ግን አያምንበትም። የማያምን ሃይማኖተኛ አያችሁ፣ ያለ እምነት ሃይማኖተኛ ልትሆን ትችላለህ። ያለ እምነት በጣም የተማርክ ልትሆን ትችላለህ። ጭንቅላት ትልቅ ሊሆን ይችላል። ብዙ መጽሐፍትን ልትመረምር ትችላለህ። ልትመረቅ ትችላለህ። ብዙ ነገር ታውቃለህ ብለው ሰዎች ስላንተ ሊያወሩ ይችላሉ። ሳኦል እንደሱ ነበረ። በገማልያል እግር ስር ቁጭ ብሎ ያጠና ነው። ሃይማኖተኛ ነው። ሄዶ ከፈሪሳውያን ከአዛዦቹ ወረቀት መቀበል የሚችል ነው። የትኛውን ቢሮ መግባት የሚችል ነው። ትምክት ቢያስፈልግ ብዙ ነገር ያለው ሰው ነው። አያምነውም ግን ኢየሱስ በዚህ ምድር ላይ እየሰራ እንደሆነ እንዳለ አያምንም። ሕያው እንደሆነ አያምንም። ለዚህ ነው እስጢፋኖስ ሲገደል ልብስ ይዞ ቆሞ የነበረው። ደማስቆ ሲደርስ ግን አልቻለም። ደማስቆ ፈረስ ላይ ሆኖ ሲበር ግን አልቻለም። መጣ በብርሃን ተገናኙ። ሳኦል ሳኦል ለምንድን ነው የምታሳድደኝ አለው። የሌለ የመሰለው አምላክ ድንገት ተገልጦ አለ ኢየሱስ። እሺ የሚደነፉ በጣም ሲደነፉ የሌለ የሚመስላችሁ ሰዎች አለ፣ አለ። ሕያው ነው እሱ አለ። አሁን አለ። በምድሪቱ ላይ አለ። በዓለም ዙሪያ አለ። በአንድ ጊዜ በሁሉም ስፍራ አለ። ጌታና አምላክ ነው። አለ። ኢየሱስ አለ። ሕያው ነው። አሜን በሉኝ። አለ። ሕያው ነው። አለ። ሞተ፣ ተነሳ፣ ከዛ 40 ቀን ተመላለሰ፣ ሄደ፣ አብ ቀኝ ተቀመጠ፣ በቃ ቻው ብሎ 2016 ዓመት በሙሉ ምን ውስጥ እንደገባን ማያቅ የሆነ ሰውዬ አይደለም፣ አምላክ ነው። ትናንትናም ዛሬም ለዘላለም እሱ ምንድን ነው? ሕያው። ለምን ነው የምታሳድደኝ? ማን አንተ አለው። የምታሳድደኝ ማ? የናዝሬቱ ኢየሱስ ነኝ አለው። ከየት መጣ? አለው አለው። የሌለው መስሎሃል? አዎ አለው። ልጆቼን ትነካና ከዚህ በኋላ አንተ ትነካና አይነ ስብህን ነው ማጠፋው። የመውጊያውን በትር ትቃወምና ወየውልህ አለው። አይነ ስቡን አጠፋውና ጣለው። ጌታ ነው እሱ። አለ አለ። በጣም ብዙ ወሮ በላ ስታዩ የሌለ መስሏችሁ ከሆነ፣ ብዙ ትዕቢተኛ ስታዩ የሌለ መስሏችሁ ከሆነ፣ ብዙ ኃይለኛ ስታዩ የሌለ መስሏችሁ ከሆነ አለ። ሕያው ነው። ይኸውልህ መኖሩን ሳታምን ሃይማኖተኛ ልትሆን ትችላለህ። ማመን መስመርህን ያስተካክለዋል። ምን እንዳለ ታውቃላችሁ? ጌታ ሆይ እሺ ምን ላድርግ አለው። የምታደርገው መንገድህን ቀይር፣ ስሜን ትሸከማለህ፣ ብዙ መከራ ትቀበላለህ ከኔ ጋር ሆነህ፣ እኔ ላይ የሚደርስ ሁሉ ይደርስብሃል አለው። ያኔ ነው የተግባቡት። ያመነው ኢየሱስን U-turn አድርጎ ይዞት ሄደና አንገቱን ተቀልቶ በሮም አደባባይ ላይ ሞተ። አለ። እስቲ አሜን። እስቲ ጮክ በሉና አለ በሉኝ። አለ። እምነት፣ የኛ እምነት ለብዙ ሰዎች የመዳን ምክንያት ሊሆን ይችላል። የኛ እምነት፣ እኛ በማመናችን እና በመጽናታችን፣ እኛ አምነን በመጽናትና በመቆማችን ሌሎች ሰዎች የሚድኑበት እድል ልናገኝ እንችላለን። ታስታውሳላችሁ፣ አልዓዛር የሞተ ጊዜ እነ ማርታ ቤት ኃይለኛ ለቅሶ ነበረ። እዛ ለቅሶ ቤት ኢየሱስ በአራተኛ ቀን ነው የመጣው። ከመሞቱ በፊት ጠይቀውታል፣ አልመጣም። ሞቶ ጠብቀውታል፣ አልመጣም። ቀብረውት በአራተኛ ቀን መጣ። መጣና አልዓዛርን አስነሳው። ምንድን ነው ያላት? ብታምኚ አይደለም ይነሳል አላት። አውቃለሁ በትንሣኤ። ኧረ አሁን ይነሳል ነው ያልኩት። እዚህ ጋር ምን ያስፈልጋል? እምነት። አይ ጌታ፣ አንዳንዴ እኮ ታስቀኛለህ። በደህና ጊዜ ብትመጣ እሺ፣ አሁን እኮ አራተኛ ቀን። ምክንያቱም አንድ ልማድ አለ ታውቃላችሁ። እኛ ከዛ ነው ብዙ ነገር ኮፒ ያደረግነው። በሶስተኛ ቀን አይኑ ምን ያደርጋል የሚል ነገር አይደል? ፍርክስክስ ይላል። በቃ የሚፈሳሰስ ነገር አለ ብዙ። አይ ጌታ፣ አንተን አምነን ቆይተን ኖረን ነበር። አሁን ግን ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽም አላት። ምን ብትይ? ለማየት ከፈለጋችሁ ማመን። የእኛ እምነት ምን ያደርጋል? የእግዚአብሔርን ክብር ያሳየን። ብታምኚ የእግዚአብሔርን ክብር እንድታይ አልነገርኩሽ? ጌታ ትልቅ ነው። ኢየሱስ አልዓዛርን አስነሳው። በቃ እሺ፣ ወሰዱት ቀብር ቦታ። የት ነው ያስቀመጣችሁት? እዚህ አሉ። ሊያለቅስ መስሏቸው ይላል። አላመኑ። ሲነሳ ተአምር ሆነ። ተአምር ሆነ። እግዚአብሔር ተአምር፣ ጌታ ኢየሱስ ተአምር ሰራ። አልዓዛር ተነሳ፣ ተነሳ፣ አልዓዛር ተነሳ። አልዓዛር ተነስቶ ሰው ጉድ አለ። ትናንትና ቀብር ይዘውት የሄዱ ሰዎች አልዓዛር ከቀብር ሲመለስ ለመቀበል ከሰፈር ወጡ። ግር ብለው መጣ አልዓዛር ሰፈሩ፣ ሰው ሁሉ እያየው እየነካው እየተገረሙ አልዓዛር ወደ ሰፈር መጣ። አይገርም? ከዛ ግብዣ ነበረ። እሱን ቃል ብናየው ጥሩ ነው። ዮሐንስ ወንጌል ምዕራፍ 11 ላይ እንሂድና ትንሽ ቁጥሮች እንይ። ከ28 ልጀምር። ይህንንም ብላ ሄደች። እህቷን ማርያምን በስውር ጠርታ መምህሩ መጥቷል ይጠራሽማል አለቻት። እርሷም በሰማች ጊዜ ፈጥና ተነሳች፣ ወደ እርሱም መጣች። ኢየሱስም ማርታ በተቀበለበት ስፍራ ነበር እንጂ ገና ወደ መንደሩ አልገባም ነበረ። ሲያጽናኗት ከእርሷ ጋር በቤት የነበሩ አይሁድ ማርያም ፈጥና እንደተነሳችና እንደወጣች ባዩ ጊዜ ብድግ ብላ እህቷ ወንድም የሞተባት ልጅ ድንገት ሮጣ ስትወጣ ተከትለዋት የወጡ፣ የት ልትሄድ ነው ብለው ማለት ነው። ሐዘን ላይ የነበረ ከፍራሽ ላይ የሆነ ሰው ብድግ ብሎ እየሮጠ ቢወጣ ዝም ይባላል? ኧረ ሐዘን ላይ ነው እንዴ፣ ራሱን ሊያጠፋ ነው ተብለህ ነው የምትከተለው አይደል? እድርተኛው ግር ብሎ አብሯት ለቅሶ ቤት የነበረው ወጣ። ወደ እሷ መቃብር ባዩ ጊዜ ወደ መቃብሩ ሄዳ በዚያ ልታለቅስ መስሏቸው፣ አያችሁ፣ አሁንም ሄዳ መቃብር ስፍራ የምታለቅስ መስሏቸው ተከተሏት። ማርያምም ኢየሱስ ወዳለበት መጥታ ባየችው ጊዜ በእግሩ ላይ ወድቃ ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተ ነበረ አለችው። ኢየሱስም መልሶ ስታለቅስ ከእርሷም ጋራ የመጡት አይሁድም ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱም ታወከ። ወዴት አኖራችሁት አላት። ኢየሱስ ውክ ብሎ አዝኖ፣ ኢየሱስ ያዝናል። እሺ ዝን አለ። ሲያለቅሱ አየን። የት ነው ግን ያስቀመጣችሁት? የት ነው ያኖራችሁት? አላት አለ። እርሱም ጌታ ሆይ፣ አይሁድ እያለቀሱ አዘን፣ ከዛ ታወከ አለ። አለም እነርሱም ጌታ ሆይ መጥተህ እይ አሉት። ኢየሱስም እንባውን አፈሰሰ። ኢየሱስ ያለቅሳል። መጥተህ እይ ያ የምትወደው ሲሉት እሱም አብሮ አለቀሰ። የምታገለግሉት የምትከተሉት ጌታ የሚያዝን የሚታወክ፣ ስትጨነቁ ግራ ሲገባችሁ የራሳችሁ ጉዳይ አፍንጫችሁን ላሱ ምናምን የሚል አይደለም። ስታዝኑ ያዝናል።
ስታለቅሱ ያለቅሳል። አፈሰሰ። ስለዚህም አይሁድ እንዴት ይወደው እንደነበር አዩ። እንዴት እንደሚወደው አዩ። አሉም ከእነርሱ ግን አንዳንዶቹ ይህ የዕውሩን ዓይኖች ከፈተ፣ ይህ ደግሞ እንዳይሞት ያደርግ ዘንድ ባልቻለም ነበርን አሉ። ብዙ ሰው የፈወሰ አይደል እንዴ? ቢያደርግ ነበርን። ኢየሱስም ደግሞ በራሱ አዝኖ ወደ መቃብር መጣ። እርሱም ዋሻ ነበረ፣ ድንጋዩን ተገጥሞበት ነበረ። ኢየሱስም ድንጋዩን አንሱ አለ። የሞተውም እህት ማርታ ጌታ ሆይ ከሞተ እኮ 4 ቀን ሆኖታል፣ አሁን ይሸታል አለችው። ኢየሱስም ብታምኚስ፣ ምን ብትይ? ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን አላት። ድንጋዩንም አነሱት። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማኸኝ አመሰግንሃለሁ፣ ሁልጊዜ እንድትሰማኝም አውቃለሁ። ነገር ግን አንተ እንደላከኝ ምን ይሉ ዘንድ? ያምኑ ዘንድ። እምነት በጣም ወሳኝ። ያምኑ ዘንድ በዚህ ዙሪያ ስለ ቆሙት ስለ ሕዝብ ተናገርኩ አለ። ይህንንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጪ ና ብሎ ጮኸ። የሞተውም እጆቹን እግሮቹን በመግነዝ እንደተገነዘ ወጣ። ታስሮ እያለ ወጣ። አይገርምም? ወጣ። ፊቱን በጨርቅ እንደተጠመጠመ ነበረ። ኢየሱስም ፍቱትና ይሂድ፣ ተዉት አላቸው። ተፈታ። ተዉት በቃ። ስሙ በደንብ። ስለዚህ ወደ ማርያም ከመጡት፣ ለቅሶ ላይ የመጡ ሰዎች፣ ማርያምን ተከትለው የኔ እህት ቀብር ላይ ታለቅስ ነው ብለው የወጡት አብዛኞቹ ሰዎች ስሙ በደንብ ምን ሆኑ? ኢየሱስም ያደረገውን ካዩት ከአይሁድ ብዙዎቹ በእርሱ ምን አደረጉ? አመኑ። ተከትለው መጥተው አመኑ። ለማመን አልነበረም የመጡት፣ አመኑ። ግን ለቅሶ መጥቶ ማመን። ክብር ለእግዚአብሔር ይሁን። ለቅሶ ላይ ሰው ሊያምን ይችላል። ለቅሶ ላይ የሚያምነው ሄደን የሞተ ሰው ስናስነሳ ብቻ አይደለም፣ ኢየሱስን ስንሰጠው ነው ሰው የሚድን። ክብር ለእግዚአብሔር ይሁን። የሚደንቅ የሚደንቅ። ስለዚህ የእኛ እምነት ለሌሎች ሰዎች ሁሉ እምነትና መዳን ምክንያት ሊሆን ይችላል። አይ ሞቷል፣ በቃ ዞር በል ከዚህ እኛ አንፈልግም ምናምን ቢሉትስ? እዚህ ለቅሶ የመጡ ሰዎች፣ እነ ማርያም ቤት የመጡ ሰዎች፣ አይሁድ ይሄንን ነገር ያገኙት ነበር? ኢየሱስን ግን ብታምኚ ሲላት እሺ አምናለሁ ጌታ። በጣም ይወዱታል እህታማቾቹ። በእነሱ ምክንያት፣ በእነሱ ወንድም ምክንያት፣ በእነሱ ለቅሶ ምክንያት፣ እነሱ ቤት ኢየሱስ ታምኖ በመኖሩ ምክንያት ብዙዎቹ በኢየሱስ ምን አደረጉ? አመኑ። በእናንተ እምነት ብዙ ጓደኞቻችሁ፣ እድርተኞቻችሁ፣ የሰፈራችሁ ሰዎች፣ አብሮ አደጎቻችሁ የማመን የመዳን እድል አላቸው። አሜን ነው። መቼ ካላችሁ እናንተ በጌታ ስታምኑበት፣ እናንተ በጌታ ስታምኑበት የማያምኑት ሰዎች የሚያምኑበትን እድል ትሰጣላችሁ። አሜን። ዮሐንስ እየነገረን ያለው ይሄ ነው። እምነት ያድናል። እምነት ዘላለምን ያሳያል። ለዚህ ነው ዮሐንስ አንድ ጥቅስ ልጨምርላችሁ፣ 14:1 ላይ፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ይሄንን ነው የሚናገረው። 14:1 ልባችሁ አይታወክ፣ በእግዚአብሔር ምን በሉ? በቃ አትፍሩ፣ አይታወክ ልባችሁ። ምንድን ነው ልባችንን የሚያውከው? የመሬት ኑሮ ነዋ። የሚያውክ ብዙ ነገር አለ። ልባችሁ አይታወክ። ብቻ እናንተ በማን እመኑ? በእግዚአብሔር እመኑ። በአባቴ ቤት ብዙ መኖሪያ አለ። አትታወኩ፣ አትፍሩ። ብቻ እናንተ ምን በሉበት? ይኸውላችሁ እዚህ ምንም መኖሪያ ባይኖራችሁ እመኑ። እናንተን ለመሞት ያብቃችሁ እንጂ እግዚአብሔር መኖሪያ አዘጋጅቶላችሁ ለዘላለም የምትኖሩበት አላችሁ። ልባችሁ አይታወክ። ምን በሉ አለ? እመኑ። ስታምኑበት የማትታወኩ ሰዎች ትሆናል። ይሄ ብቻ አይደለም፣ እዚህ አይደለም፣ አስተማማኝ መኖሪያ እንዳላችሁ ታውቃላችሁ። እንደሱ ነው የሚሉ። ስፍራ አዘጋጅቻለሁ፣ እንግዲያውስ ባልኳችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀሁበት እኔ ባለሁበት እናንተ ደግሞ ትሆኑ፣ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ እያለ ይቀጥላል። ቶማስም ጌታ ሆይ ወደምትሄድበትን አናውቅም፣ እንዴትስ መንገዱን እናውቃለን አለው። ኢየሱስ እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር፣ ይኸውላችሁ ብዙ ሰዎች ከብለው ነው የሚያነቡት፣ ከእኔ አይደለም እያለ ያለው፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበረ። ካሁን ጀምራችሁ ታውቁታላችሁ፣ አይታችሁትማል አላቸው ይላል። ኢየሱስ እውነትም ነው፣ ሕይወትም ነው፣ መንገድም ነው። አሜን። በእሱ ካመናችሁ እዚህ አይደለም እዛ መኖሪያ ያላችሁ። ዮሐንስ የሚነግረን እምነት ምን ያደርጋል ሲባል እዚህ አይደለም የዘላለም መኖሪያ ያሰጣል። ክብር ለኢየሱስ ይሁን። ስለዚህ የእኛ እምነት ምን ያደርግልናል ሲባል አስተማማኝ ዘላለም እንዲኖረን ያደርጋል። አስተማማኝ መንገዱ ላይ ያስቀምጠናል። በቃ እኔ እውነት ነኝ፣ እኔ መንገድ ነኝ፣ እኔ ሕይወት ነኝ። ይህንን የሚያሰጠን ምንድን ነው? እምነት ነው። ልክ ስታመን ትክክለኛ መንገድ ላይ እንዳለ ታውቃለህ። ትክክለኛ መንገድ ላይ ስላለ አስተማማኝ ዘላለም አለ። ዮሐንስ ይሄን ነው የሚነግረን። ስናምንበት አስተማማኝ ዘላለም ያሰጠናል። የእኛ እምነት ምን ያደርጋል? አስተማማኝ ዘላለም። የእኛ እምነት ምን ያደርጋል? ሌሎች ሰዎች የሚድኑበት። የእኛ እምነት ምን ያደርጋል? እግዚአብሔር ታምራት እንዲያደርግ፣ የብዙ ሰዎች የመዳን ምክንያት እንድንሆን ያደርጋል። ስለዚህ እምነታችሁን ጠብቁና ያዙ። ሰይጣን ክፉ ነው። ገንዘባችሁን አይደለም የሚመታው፣ ክፉ ነው። Target የሚያደርገው እንዲህ እንደ sniper ቀዩን ነገር የሚያበራው ምን ላይ እንደሆነ ታውቃላችሁ? እምነታችሁ ላይ። እምነታችሁ ከተመታ ምንም እንደማታመጡ ያውቃል። ስታምኑበት ግን በእናንተ እምነት ምክንያት ብዙ ሰዎች እንደሚድኑ ያውቃል። በእናንተ እምነት ምክንያት ሌላ ሰፈር ያሉ ሰዎች ጌታን እንደሚያገኙት ያውቃል። በእናንተ እምነት ምክንያት ዘላለማችሁ እንደሚስተካከል፣ የብዙ ሰዎች ዘላለም እንደሚስተካከል ያውቃል። በእናንተ እምነት ምክንያት ሰዎች ከጉድ እንደሚወጡ ያውቃል። ስለዚህ target የሚያደርገው እምነታችሁ ነው። ዛሬ የብዙ ሰዎች ምኑን የተመታበት? ይኸው እየኖራችሁ ነው፣ ግን እምነታችን ተመቶ አልፈን ለሌሎች ሰዎች እንደምንተርፍ፣ ለሌሎች ሰዎች የምስራች ለመንገር አቅም አጥተናል። ለምን ሲባል የእኛ እምነት ተመቷል። ወገኖቼ እምነታችሁን ጠብቁ፣ እምነታችሁን ያዙ። አሜን። ይሄ የዘላለም ሕይወት ያገኘንበት፣ የዘላለም ቤት ያገኘንበት፣ እረፍት ያገኘንበት፣ የዳንበት ምንድን ነው እሱ? እምነት። እምነታችሁን ጥብቅ አድርጋችሁ ያዙ። ሰይጣን መጥቶ ሂሳብ ሊያሰራችሁ ሲፈልግ ነው በሉ። በእምነት ጀምሬያለሁ፣ በሂሳብ አልቀጥልም። አሜን ነው ወይ? እኔ ድሮ እንደሱ ሊያደርገኝ ይፈልጋል። ያመጣና ሂሳብ ሊያሰራኝ ይፈልጋል ሴጣን። እሺ የልጆች ትምህርት ቤት፣ የቤት ክራይ ደምረው፣ የወር ወጪ ደምረው እያለ ያስደምረኝ ያስደምረኝና እላዬ ላይ ቀዝቃዛ ውሃ ይቸልስብኝ። እንደዚህ ሆናችሁ አታውቁም? በጌታ በኢየሱስ ክርስቶስ በኢየሱስ ከዛ እንደዚህ ነበር ሲጫወትብኝ የኖረው፣ ሂሳብ እያሰራኝ። ልክ ሂሳብ ይዞ ኑሮ እንደጀመረ ሰው፣ እኔ እኮ ሂሳብ ይዤ ኑሮ አልጀመርኩም brother። ኑሮ የጀመርኩት እምነት ይዤ ነው። እግዚአብሔር አይጥለኝም ብዬ ነው። እግዚአብሔር አይጥለኝም ብለህ ጀምረህ ሂሳብ እንዴት እየሰራ ልትቀጥል ትፈልጋለህ? እግዚአብሔር አለ ብለህ ጀምረህ እንዴት ሂሳብ ሰርተህ ልትቀጥል ትፈልጋለህ? ወገኖቼ በእምነት ከጀመራችሁ የሚያልቀው ጨዋታው በምንድን ነው? በእምነት። በእምነት ጀመረና ጴጥሮስ በእምነት እኮ ነው የጀመረው። ጌታ ሆይ አንተ ነህ አለው፣ ጥራኝ አለው፣ ና አለው። እንዲህ እንዲህና ኢየሱስ ስለጠራው የጀመረው በእምነት ነው። ጌታ ጠራኝ ብሎ አንድ ሁለት ነው። ከዛ ሂሳብ መስራት ፈለገ። እኔ ውሃ ላይ ነው የኖርኩት፣ ከመቼ ወዲህ ነው ውሃ የሚያራምደው? እስቲ think አርግ ፒተር ምናምን ሲል መግባት ጀመረ። ይኸውላችሁ ግድ የላችሁም፣ ግድ የላችሁም፣ እግዚአብሔር አለ። እስቲ በደንብ አሜን በሉ። መኖሪያዬ በሉ እስቲ የዘላለም አምላክ ነው በሉ። ክብር ለእግዚአብሔር ይሁን። አዎ እውነት ነው። እኔ ቅዝቅዝ ሲለኝ፣ ትዝ ሲለኝ ከሆነ ነገር ውስጥ አውጥቶ ሴጣን ሊያንቀረቅበኝ እንደሆነ ሳቅ ልቀቀኝ ብዬ ገብቼ እግዚአብሔር ይገስጽህ፣ እግዚአብሔር ነው የሚያኖረኝ ብዬ አመልጣለሁ። የሆነ ቅዝቃዜ ሊለቅባችሁ፣ የሆነ ነገር ጨረር ሲለቅ፣ አንዳንድ ሁኔታዎችን ሂሳቡን፣ ጉዳዩን፣ ስልክ ጥሪውን ምናምን ሲያመጣባችሁ በርከክ በሉና ይሄው እጆች ላይ ነው ያለሁት በሉት ጌታ። እስቲ አሜን በሉ። እንዴ ይኸውልህ ጥቅስ ሳያውቁ እናቶቻችን ዘጠኝ ልጅ የወለዱት በ170 ብር ደሞዝ ነው። እንዴት ትኖራሉ የድባቤ ሲባል እግዚአብሔር ያውቃል ይላሉ። አያውቁም እኮ እምነት ግን ያምኑበት ነበር። ጥቅስ ስጡኝ ብትሏቸው አያውቁት። ማን ያውቃል? እናንተ ትላላችሁ ወይ ነው ይሄ ትውልድ ይላል ወይ ነው። እስቲ በሉት ነገ ምን ትሆናላችሁ ማለት ወደፊት እንዴት ትኖራላችሁ? እንዴት ይቻላል ብላችሁ ታስባላችሁ? በሉልኝ።
እግዚአብሔር ያውቃል። ማን እንደሚኖር እግዚአብሔር ያውቃል። የሚያኖር ማን ነው? ኤልሻዳይ የሆነ አምላክ አለ። በሰማይና በምድር ጸንቶ የሚኖር የዘላለም አምላክ፣ እስትንፋሳችንን በእጁ የያዘ፣ የእያንዳንዳችንን የፀጉር ቁጥር የሚያውቅ እግዚአብሔር ያውቃል። እግዚአብሔር ያኖራችኋል። በእግዚአብሔር ታመኑበት፣ ተደገፉበት። ሴጣን ሂሳብ ያሰራችሁ ሰዎች አሁን ሂሳብ ደብተሩን ጣሉና ነገራችሁን እምነት ላይ ያስቀምጡ። እግዚአብሔር ያኖራችኋል። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር ያኖርሻል። እንዳታስቡት። ለዚህ ነው ሙሴ 3 ቀን ቀርቷቸው ያውና ከነዓን ወተትና ማር የምታፈስ ምድር ያይዛ ናት ትገባላችሁ። ይሽሩንዬ በቁልምጫ እየጠራ ይሽሩንዬ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። ወተትና ማር አገኘው ብለህ እዛ dive እንዳትገባ። ወተትና ማር እንደ እግዚአብሔር አይሆንም። መኖሪያ አዎ በእግዚአብሔር ነው የምትኖረው፣ በወተትና ማር አይደለም። ነገ የተሻሻለ ሁኔታ ውስጥ ብትገባ እዛ የተሻሻለው ነገር መኖሪያ አይሆንም። መኖሪያ ማን ነው? በእግዚአብሔር ትኖርና ማር ትበላለህ፣ በእግዚአብሔር ትኖርና ወተት ትጠጣለህ እንጂ አገኘው ብለህ እግዚአብሔርን ለቀህ ወተት ውስጥ dive እንዳትገባ፣ እርጎ ነው የምትሆነው። ተጠንቀቃል። መኖሪያ ዘላለም አምላክ። እንጸልይ።